تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ጾመኞች፣ አላህ ስብሓነሁ ወተዓላ ብዙ የኸይር በሮችን ክፍት አድርጎልናል። በተለይም በዚህ በረመዳን ወር የአላህ ባሪያዎች ሕይወታቸውን በሙሉ ሲለፉ ይቆያሉ። ነገር ግን በየዓመቱ የረመዳን ወር በመጣ ቁጥር ደግሞ በበለጠ ወደ አላህ ስብሓነሁ ወተዓላ ይቃረባሉ። አላህን ስብሓነሁ ወተዓላ ፈድሉን ይጠይቁታል። ከዕቃቡ ደግሞ እንዲጠብቃቸው ዱዓ ያደርጋሉ። ይህ ለተከበረ ለሆነ ወር አላህ ስብሓነሁ ወተዓላ አድርሶን አላህ ስብሓነሁ ወተዓላ ጀምሮት በስነ ስርዓት ጾማቸውን አላህ ስብሓነሁ ወተዓላ በሚፈልገው ነቢዩ ዓለይሂ ሰላቱ ወሰላም በጾሙት ሰሃቦችም ተከትሎ በጾሙትና በሰሩት አይነት ጾሞ አላህ ስብሓነሁ ወተዓላ ረመዳናቸውን የጾሙትን ጾም ተቀብሏቸው ወንጀላቸውን ይቅር ብሏቸው ከጀሃነም ነፃ ከሚያወጣቸው ሰዎች እንዲያደርገን አላህን ስብሓነሁ ወተዓላ እየተማጸን ነው ወደፊት መቀጠል መቻል አለብን። ለምን የአላህ ባሪያዎች እንዲህ አይነት ፉርሳ በመጣ ሰዓት ይጠቀማሉ። ልክ ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሶስቴ አሚን ካሉበት አንደኛው ምንድነው? ይህ ረመዳን መጥቶ የጀሃነም በር ተዘግቶ የጀነት በር ተከፍቶ የሰው ልጆችን ወደ መጥፎ ነገር ሊወስዱ የሚችሉ ሰይጣኖች ታስሮ ወደ አላህ ስብሓነሁ ወተዓላ ተቃርቦ ጾሙን በስነ ስርዓት ጾሞ አላህ ስብሓነሁ ወተዓላ በዚህ ጾሙን ተቀብሎት ወንጀሉ ተምሮ ያላለፈ ሰው በአፍንጫው ይደፋ ብሎ ጅብሪል ዱዓ ሲያደርግ ነቢዩ ዓለይሂ ሰላቱ ወሰላም አሚን ካሉበት አንደኛው ሰው እንዳንሆን ወደፊት መቀጠል ይኖርብናል። ሁላችንም ራሴንም እናንተንም እመክራለሁ። ዛሬ ላስታውሳችሁ የፈለግኩት ሌሊት ሰላት በመስገድ ወደ አላህ በመቃረብ ዙሪያ ነው የሚሆነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
والذين يبيتون لربهم سجدا وقياما።
ወለዚነ እነዛ ይላል አላህ ስብሓነሁ ወተዓላ የቢቱነ ሊረቢሂም ለጌታቸው የሚያድሩ ሱጀደን ስጁድ ያደረጉ ሆኖ ወቅያማ እንዲሁም ደግሞ ቆሞም የሚያድሩ ይላል አላህ ስብሓነሁ ወተዓላ። እነዚህ አይነት ሰዎች የአላህ ቅርብ ባሪያው እንደሆኑ አላህ ስብሓነሁ ወተዓላ ይገልጻቸዋል። ይህ ሌሊት መቆም ትላልቅ የአላህ ባሪያዎች ባህሪ ነው። የነቢያቶች ተከታይ፣ የሰሃቦች፣ የታቢዮች፣ የደጋግ የአላህ ባሪያዎች ባህሪ ነው። ሌሊቱን ይቆማሉ፣ ሩኩ ያደርጋሉ፣ ስጁድ ያደርጋሉ፣ ዱዓ ያደርጋሉ። አላህ ስብሓነሁ ወተዓላ ከጀሃነም እሳት እንዲጠብቃቸው ጀነትን እንዲሰጣቸው ወደ አላህ ስብሓነሁ ወተዓላ ይቀርባሉ። አላህ ስብሓነሁ ወተዓላ ምን ይላል ቁርአኑ ላይ?
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون. فلا تعلم نفس ما أخفي لهم من قرة أعين فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون.
ተተጃፋ ጁኑብሁም ጎናቸው ትነሳለች ይላል። አኒል መዳጅዕ ከመኝታቸው ጎናቸው ትለያለች ይላል። የድዑነ ይጠራሉ፣ ረበሁም ጌታቸውን፣ ኸውፈን የአላህ ስብሓነሁ ወተዓላ ዕቃቡን ቅጣቱን ፈርቶ አላህን ስብሓነሁ ወተዓላ ይጠይቁታል። ወጠምዓን እንዲሁም ደግሞ ከአላህ ስብሓነሁ ወተዓላ ረሕመቱን ፈልጎ ጀነትን ፈልጎ የአላህን ይቅር ባይነቱን ፈልጎ አላህን ስብሓነሁ ወተዓላ ይጠይቁታል። ወሚማ ረዘቅናሁም ከሰጠናቸውም ሲሳይ ዩንፊቁን ይሰጣሉ። ፈላ ተዕለሙ ነፍሱን ነፍስ እኮ አታቅም ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ምን አይነት ዝግጅት እንደተዘጋጀላት አታቅም ይላል። ጀነት ውስጥ የተዘጋጀው ዝግጅት ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይን አይታ ማታቀው በቀልብም አንድ ቀን ይህ ነው ተብሎ ሊታሰብ የሆነ እሳቤ ታስቦ የማይታወቅበት፣ ጆሮም እንዲህ አይነት ነገር ነው የሚባለውን ያልሰማችው የሆነ ዝግጅት ጀነት ውስጥ ተዘጋጅቷል። ስለዚህ ነፍስ እኮ አታቅም ምን እንደተዘጋጀላት፣ جزاء بما كانوا يعملون፣ ሲሰሩት በነበረው ነገር አላህ ስብሓነሁ ወተዓላ ምን እንዳዘጋጀላት አታቅም ይላል። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ የሌሊት ሰላት ላይ ልንበረታ ይገባል። ይህ የሌሊት ሰላት የአላህ ስብሓነሁ ወተዓላ የትላልቅ የባሪያዎቹ ስነ ምግባር ነው። አላህን ስብሓነሁ ወተዓላ የሚያውቁ፣ የሚፈሩ፣ የሚጠነቀቁት የሆኑ የሰዎች ባህሪ ነውና በሌሊት ሰላት ልንዘናጋ አይገባም። እንደምታውቁት ከዚህ በፊት መስጂድ በመግባት ጀማ እንሰግድ ነበረ። ከጀማ ተቀላቅለን ተራዊህን ጨርሰን ከነ ውትሩ ሳይቀር ጨርሰን እንወጣ ነበር። አሁን ግን የሰው ልጆች በየቤታቸው ነው የሚውሉት፣ በየቤታቸው ነው የሚሰግዱት፣ ባሉበት ቦታ ነው ዒባዳቸውን የሚፈጽሙትና አላህ ስብሓነሁ ወተዓላ ቀድሞውንም ሲፈሩት የነበረ፣ ቀድሞውንም ሲጠነቀቁት የነበረ፣ ቀድሞውንም ጀሀነምን ሲፈሩና ጀነትን ሲከጅሉ የነበሩ፣ ጀነት የሚገባው በስራ አይደለም የማይሉ፣ ማሲያን የሰራ ጀሀነም ይገባል፣ ኸይርን የሰራ ጀነትን ያገኛል ብሎ አምኖ ሲንቀሳቀሱ የነበሩ ባሪዎች ባሉበት ቦታ እየበረቱ ቤተሰቦቻቸውን እያጠናከሩ አካባቢያቸው ላይ ያሉ ሰዎችንም በኢባዳቸው ጠንካራ እንዲሆኑ፣ ሰላታቸውን በስነ ስርዓት እንዲሰግዱ፣ ሌይልን እንዲቆሙ፣ ዱዓ እንዲያደርጉ፣ ሰደቃ እንዲሰጡ፣ ዝምድናን እንዲቀጥሉ፣ ለአባት ለእናቶቻቸው ደግን እንዲውሉ፣ ያበላሹትን እንዲያስተካክሉ፣ ያስተካከሉት ላይ ደግሞ እንዲቀጥሉ ይመክራሉ። መጀመሪያም ግን ገፍላ ውስጥ የነበሩ፣ መጀመሪያም ሰላታቸው ላይ ሲያሾፉ የነበሩ፣ ጾም ላይ ሲቀልዱ የነበሩ፣ መጀመሪያም ከሰው ጋር የሚሰግዱ ለብቻቸው ሲሆኑ የሚተው፣ ጊዜያቸውን በማይጠቅም ነገር ባሉባልታ የሚያሳልፉ፣ የሰው ልጆች መስጂድ ሲሰግዱ አላህ ስብሓነሁ ወተዓላ ሲጠይቁ እነሱ በየጫት ቤቱ፣ በየቡና መሸጫው፣ በየሴቶች ተሰብስበው ባሉበት ቦታ የሚዞሩ የነበሩ ሰዎች አሁንም ለነሱ ይህ ትልቅ ከሳራና ትልቅ ውድመት ነው የሚሆነው። ለምን ወደ መስጊድ ሰዎች ግር ብሎ ሲሄዱ ሰዎችን ተከትሎ ሲሄዱ የነበሩ፣ ወይንም ደግሞ ሰው ምን ይለኛል ብሎ ሰዎችን ተከትሎ ወደ መስጊድ ሲሄዱ የነበሩ፣ ሰይጣን ሲታሰር ምንጣፋቸውና ጀለቢያቸው ኮፊያቸው ሳይቀር ሰብስቦ መስጊድ ሲመጡ የነበሩ ሰዎች በመስጊድ ጀማ ባለመሰገዱ፣ ሰዎች ተሰባስበው ባለመመካከራቸው፣ ሰዎች ጋር ሆኖ ባለመስገዳቸው ሙሉ በሙሉ ሰላታቸውን ትቶ በሰላታቸው የሚቀልዱ ሰዎች አሉ። ሌሊቱን ጫት እየበሉ ቴሌቪዥን እያዩ የሱዳን ዘፈን እየሰሙ እንዲሁም ደግሞ ሀገራችን ውስጥ ያሉ የሱፊ ከአላህ ስብሓነሁ ወተዓላ የሚያጣሉ ሽርክ የተሞላባቸው መንዙማዎችን እየሰሙ ድቤ እየቀጠቀጡ እያጨበጨቡ ቡና እያስወቀጡና እየወቀጡ ሌሊቱን ያድሩና ቀኑን ደግሞ ተኝቶ ይውላሉ። ሲነሱ ዙሁር የለ፣ አስር የለ፣ መግሪብ የለ፣ ኢሻ የለ፣ አንድ ላይ ሰብስቦ የሚሰግዱ አላህ ስብሓነሁ ወተዓላ የተቆጣባቸው በጣም ብዙ ሰዎች አሉ። ጾማቸውን ጥፍጥና የማያውቁ፣ የቁርአንን አዳብ የማያውቁ፣ ቁርአንን የማይቀሩ፣ አላህ ስብሓነሁ ወተዓላ ይህ ወር የተከበረ ወር ነው፣ ቁርአን የወረደበት ወር፣ ነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል ጋር ሙዳረሳ ሲያደርጉበት የነበረው ወር፣ የተከበረው የሆነው ወር ምንም ጥፍጥናውን ሳያውቁ ሌሊቱን ጫት እየበሉ ወደ አላህ መቃረብ ነው እያሉ ሰፈር እየረበሹ ግድግዳ እየቀጠቀጡ መንዙማ እያስጨፈሩ ሚስቶቻቸውን እየረበሹ ልጆቻቸው እንዳይተኙ እያደረጉ ሌሊቱን በሙሉ እየቃሙ እያደሩ ቀኑን ተኝቶ የሚውሉ ሰዎች አሉ። ይህ ከሳራ ነው። አላህ ልንፈራ ይገባል። ተውበት ልናደርግ ይገባል። ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። በሸሪዓ ምንድነው የተደነገገው? ምንድነው የተከለከለው? በምንድነው የምታዘዘው? በምንድነው የምከለከለው? የነቢዩ ዓለይሂ ሰላቱ ወሰላም መንገድ እንዴት ነበረ? ዒባዳቸው እንዴት ነበረ? ዱዓቸው እንዴት ነበረ? ጾማቸው እንዴት ነበረ? ሰደቃቸው እንዴት ነበረ? ቤት ላይ ያላቸው ሁኔታ እንዴት ነበረ? ረመዳን ላይ ከረመዳን ውጭ እነ አይሻ፣ እነ አቡበከር፣ እነ ዑስማን፣ እነ አሊ እንዴት ነበረ የዒባዳ አደራረጋቸው ብለን ልንመለስ ይገባል። ጊዜያችን ላይ ያሉ ሐዲስን በደንብ በጥልቅ የማያውቁ፣ ቁርአን ተፍሲርን በደንብ በጥልቅ የማያውቁ፣ ዒልማቸውን በስነ ስርዓት በትክክለኛ ዓሊም ያልወሰዱ ሰዎች በየመንደሩ ሊሸውዱን አይገባም። ረመዳን ብሎ ማለት የጫት ወር እያስመሰሉ፣ ረመዳን ብሎ ማለት ተሰብስቦ መንዙማ የማለት ወር እያስመሰሉ፣ ረመዳን ብሎ ማለት ደግሞ ተንቢህ የመቅራትና አንገት እያወዛወዙ ወገብን እየነቀነቁ ድቤን እየቀጠቀጡ ሰላዋት ማለት ነው እያስመሰሉ የሰው ልጆችን የሚሸውዱ ሰዎች ልንሸወድላቸውና ሊያታልሉን አይገባም። ዒባዳችን ከቁርአን ከሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ሰሃቦች እንዴት ነው የተረጎሙት፣ እንዴት ሲሰሩ ነበር፣ ምን ሲያደርጉ ነበር፣ ምን ሲያብራሩ ነበር የሚለውን አጥንተን በረመዳናችን ልንጠቀም ይገባል። ልንሸወድ አይገባም። ስንትና ስንት የአላህ ባሪያዎች ረመዳንን መጾም እየፈለጉ ሆስፒታል ሆስፒታል የሚመላለሱ አሉ። ስንትና ስንት የአላህ ባሪያዎች ረመዳን መጾም እየፈለጉ በኦክሲጅን የሚንቀሳቀሱ ሰዎች አሉ። ስንትና ስንት ይህን ረመዳን በጾምኩት ብሎ በጉጉት ሲጠብቁ የነበሩ ቀብር የሄዱ አሉ። ስንትና ስንት ሰዎች ናቸው ረመዳንን መጾም እየፈለጉ ከዚህ ዓለም የተሰናበቱ ስንትና ስንቶች አሉ። ዛሬም የሚሞቱ አሉ፣ ነገም የሚሞት አለ፣ ከነገ ወዲያም የሚሞት አለ፣ ጨርሶም የሚሞት አለ፣ ሳይጨርስም የሚሞት አለ። ነገር ግን የሚጠቀሙት እነዛ ብልህ የሆኑ፣ መንሀጀ ሰለፍን በጥልቅ የሚያውቁ፣ ስሜታቸውን ዋጥ ያደረጉ፣ ለጎሳ ለቡድን እንዲሁም ደግሞ ለዘረኝነት ላለሁበት መንገድ የኔን መንገድ ከአባቶቼ ከወገኖቼ ከድሮ ሰዎች ያዝኩት ብሎ ለማይፎክርና አላህን ለሚፈራ ሰው ይጠቀምበታል። ለሚጎርርና ነፍሱን ለሚሸውድ ስሜቱ እንደነዳው የሚነዳ ሰው ከሆነ ግን ከስሮ በኪሳራ ያሳልፈዋል ማለት ነው። ስለዚህ በሌሊት ሰላት ላይ ልንበረታ ይገባል። አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል?
ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا.
ومن الليل ከሌሊቱ فتهجد به ስገድበት ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ተሐጁድ አድርግበት፣ نافلة لك ላንተ ተጨማሪ ስራ ነውና ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። عسى ደሞ ሐቅ ነውና ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። أن يبعثك ሊቀሰቅስ ربك ጌታ مقاما محمودا የተከበረ የሆነ አቀሳቀስ ሊቀሰቅስ ይላል። ለነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ክብር ይሰጣቸዋል። የሰው ልጆች በተጨነቁበትና በተጠበቡበት ሰዓት አላህ ሱብሓነሁ ወተዓላ አክብሮ ሸፋን ይሰጣቸዋል። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሸፋቸው ይፈቀድላቸውና ኡማቸውን አስከትሎ ይሄዳሉ። ስለዚህ አላህ ሱብሓነሁ ወተዓላ ትልቅ የሆነ ስጦታ ሊሰጥህ ይቀሰቅስሃልና በሌሊቱ ስገድ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። የአላህ ባሪያዎችንም አላህ ሱብሓነሁ ወተዓላ ቁርአኑ ላይ ሲገልጽ ምን ይላል?
كانوا قليلا من الليل ما يهجعون.
كانوا እነዚህ የአላህ ደጋግ ባሪያዎች ነበሩ፣ قليلا ትንሽ፣ من الليل ከሌሊቱ፣ ما يهجعون የሚተኙት ትንሽ ነው ይላል የአላህ ባሪያዎች። ሌሊቱን ተነስቶ ያ አላህ ከጀሃነም ነፃ አውጣን፣ ጀነትን ስጠን፣ ወንጀላችን ይቅር በለን፣ ዕልም ስጠን፣ ትክክለኛ የሆነ ግንዛቤን አሳውቀን፣ ለሞቶ ለመቀስቀስ ላለው ሀገር ለመዘጋጀት አብቃን እያሉ ሌሊቱን ያ ረብ እያሉ ያድራሉ የአላህ ባሪያዎች።
وعن عائشة رضي الله عنها قالت: كان النبي صلى الله عليه وسلم يقوم من الليل حتى تتفطر قدماه، فقلت له: لم تصنع هذا يا رسول الله وقد غفر لك ما تقدم من ذنبك وما تأخر؟ قال: أفلا أكون عبدا شكورا؟ متفق عليه.
እናታችን አይሻ ረዲየላሁ ተዓላ ዐንሃ قالت አለች፣ كان النبي عليه الصلاة والسلام የአላህ መልእክተኛ ነበሩ፣ يقوم ይቆሙ ነበረ የአላህ መልእክተኛ፣ من الليل ከሌሊቱ፣ حتى تتفطر قدماه እግራቸው እስኪሰነጠቅ ድረስ ይቆሙ ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ። ስለዚህ ወንድሞቼ፣ ነቢዩ ዓለይሂ ሰላቱ ወሰላም ወንጀላቸው የተማረው፣ ያለፈውም የሚመጣው ወንጀልህ ተምሮሃል፣ ስራህ ተመዝግኗል፣ ስራ ተቀባይነት አግኝቷል ተብሎ የተመሰከረላቸው ነቢዩ ዓለይሂ ሰላቱ ወሰላም ሌሊቱን እንደዚህ የሚቆሙ ከሆነ እኛ ለምንድን ነው በጊዜያችን የምንቀልደው? ብዙ ሰዎች በሰላታቸው የሚቀልዱ ሰዎች አሉ። ሰላታቸውን ሲሰግዱ የሰላታቸው ለዛ ጥፍጥና ጣዕም የማያውቁ፣ ቁርአንን አስተካክሎ የማይቀሩ ወይንም ደግሞ በቁርአን የሚቀልዱ፣ ረካዓቸው ሰላታቸው ጥፍጥናውን የማያውቁ፣ ለዛውን የማያውቁ፣ ጎንበስ ቀና ብቻ የሚሉ ሰዎች አሉ። فريق في الجنة وفريق في السعير እያሉ الله أكبر سمع الله لمن حمده እያሉ ለጫታቸው በችኮላ የሚሰግዱ ሰዎች አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እግራቸው እስኪሰነጠቅ ድረስ ይቆሙ ነበረ ትላለች እናታችን አይሻ። فقلت ለነቢዩ ዓለይሂ ሰላቱ ወሰላም አልኳቸው፣ لم تصنع هذا يا رسول الله፣ የአላህ መልእክተኛ ይህንን ለምንድን ነው እንደዚህ የሚሆኑት ብዬ ጠየቅኳቸው። وقد غفر لك በእርግጥ ለእርሶ ተምሮአሉ፣ ما تقدم من ذنبك ከዚህ በፊት ያለፈውም ወንጀሎት ተምሮ፣ وما تأخر እንዲሁም ደግሞ የሚመጣውንም ወንጀል አላህ ሱብሓነሁ ወተዓላ ምሮት ሲያበቃ ለምንድን ነው እንደዚህ የሚቸገሩት ብዬ ጠየቅኳቸው ትላለች እናታችን አይሻ። قال አሉ የአላህ መልእክተኛ፣ أفلا أكون عبدا شكورا አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም ወይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለአላህ መስገድ፣ አላህ ያዘዘው ትእዛዝ ላይ መጽናት አላህን ማመስገን ነውና የሰው ልጆች በምላሳቸው አልሐምዱሊላህ እያሉ በተግባራቸው አላህን ያምጻሉ። በእጃቸው ማሲያ ይሰራሉ፣ ዒባዳ አይሰሩም። ለአላህ ሱብሓነሁ ወተዓላ ጎንበስ ቀና አይሉም፣ አይሰግዱም፣ እየቀለዱ ይኖራሉ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላቱ ወሰላም በመስገድ አላህ ዘንድ ተመዝጋኝ ባሪያ መሆን እፈልጋለሁ ይሉ ነበር የአላህ መልእክተኛ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
وعن سالم بن عبد الله بن عمر بن الخطاب رضي الله عنهم عن أبيه أن رسول الله صلى الله عليه وسلم قال: نعم الرجل عبد الله لو كان يصلي من الليل. قال سالم: فكان عبد الله بعد ذلك لا ينام من الليل إلا قليلا. متفق عليه.
ምንኛ ያማረ ነው። لو كان يصلي ቢሰግድ من الليل ከሌሊቱ። قال فكان عبد الله አብደላህ ነበረ ከዚህች ንግግር በኋላ بعد ذلك اليوم ከዚህ ነቢዩ ዓለይሂ ሰላቱ ወሰላም ንግግር ይህንን ካሉት በኋላ من الليل ከሌሊት لا ينام አይተኛም ነበረ من الليل ከሌሊቱ إلا قليلا ትንሽ ቢሆን እንጂ። ስለዚህ ምንኛ የአላህ ያማረ ባሪያ ለመሆን ሌሊቱን መስገድ መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም 11 ረካ ይሰግዱ ነበረ። እናታችን አይሻ ግን የውበቱ የሰላታቸው ውበት፣ የቅራታቸው ርዝመት፣ የሰላታቸው ማማርን ግን አትጠይቁ፣ በጣም ያማረ ነበር ይላል። ዛሬ እኛ በሰላታችን እንቀልዳለን፣ እናሾፋለን፣ ዱብ ዱብ ነው إنا أعطيناك الكوثر እየተባለ ወይንም ደግሞ قل هو الله أحد الله أكبر سمع الله لمن حمده፣ ከዛ በኋላ ደግሞ الله الصمد الله أكبر سمع الله لمن حمده እያሉ በሰላታቸው የሚቀልዱ ሰዎች አሉ። የት ሊሄዱ ነው? ምን ሊያደርጉ ነው? ደክሟቸው ነው ወይስ ደግሞ መስገድ አቅቷቸው ነው ከተባለ ወደ ጫት ተራ ሊሮጡ፣ ወደ ጫት ቤት ሊሄዱ፣ ወደ ድቢያቸው መቀጥቀጥ ሊሄዱ፣ ወደ መንዙማ ቤት ሊሄዱ፣ በየሰፈሩ ደግሞ ተሰብስቦ ቡና የሚያፈሉ ሰዎች ጋር ተጥዶ እዛ ወሬያቸውን ሊጎልቱ አላህ ሱብሓነሁ ወተዓላ የሚታመጽበት ቦታ ሊሄዱ إنا أعطينا እያሉ فريق في الجنة وفريق في السعير እያሉ ዱብ ዱብ እያሉ 10 ደቂቃ ባልሞላ ውስጥ ሰላታቸውን ሰግዶ የሚበተኑ ሰዎች አሉ። አላህ ልንፈራ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ይቆሙ ነበረ፣ እግራቸው እስኪሰነጠቅ ድረስ ይሰግዱ ነበረ። የአላህን ቁርአን ያነቡ ነበረ። ቤተሰቦቻቸውን እንዲሰግዱ ያዙ ነበረ። ሰሃቦቻቸውን ጓዶቻቸውን እንዲሰግዱ ይመክሯቸው ነበረ፣ ያነሳሷቸው ነበረ፣ ተሽጂዕ አድርጓቸው ነበረ፣ በርቱ ይሏቸው ነበር። ይህንን ካደረጋችሁ ደግሞ አላህ ዘንድ ጥሩ ምንዳ ይጠብቃቸዋል እያሉ ነቢዩ ዓለይሂ ሰላቱ ወሰላም ጓዶቻቸውን ያበስሯቸው ነበር። በሌላም ኢብኑ መስዑድ ረዲየላሁ ተዓላ አንሁ በዘገቡት ሐዲስ
وعن ابن مسعود رضي الله عنه قال: ذكر عند النبي صلى الله عليه وسلم رجل نام ليلة حتى أصبح، قال: ذاك رجل بال الشيطان في أذنيه، أو قال: في أذنه. متفق عليه.
ذكر عند النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወሳ፣ رجل አንድ ሰውዬ ተወሳ፣ نام ስለተኛው ሰውዬ ተወሳ፣ ليلة ሌሊቱን ስለተኛው ሰውዬ ተወሳ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ حتى أصبح እስኪነጋ ድረስ ስለተኛው ሰውዬ ተወሳ ነቢዩ ዘንድ። قال አሉ የአላህ መልእክተኛ ذاك الرجل አሉ ይህ ሰውዬማ بال الشيطان في أذنيه በጆሮዎቹ ሰይጣን ሸንቶበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሰይጣን ተገዢ ሆኗል። ቀኑን ሲጨፍር እንደፈለገ ሲሆን ይውላል። ዝክር የለ፣ የማታ ዝክር የለ፣ የጠዋት ዝክር የለ፣ ቁርአን መቅራት የለ፣ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው የሰሯቸው የነበሩ ስራዎችን መስራት የለ፣ እንደፈለገ ይተኛል፣ እንደፈለገ ይነሳል። አዳቡን ነውም የለ፣ ሲነሳ የመነሳት ስርዓት የለ፣ የመተኛት ስርዓት የለ። እንደፈለገ ዱብ ይላል። ሸይጣን ጆሮ ላይ ሸንቶበት እስኪነጋ ድረስ ለጥ ብሎ ያድራል። ይህ ጆሮ ላይ ሸይጣን የሸናበት ሰው ነው አሉ። በሌላም ሐዲሳቸው
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد، يضرب على كل عقدة: عليك ليل طويل فارقد. فإن استيقظ فذكر الله تعالى انحلت عقدة، فإن توضأ انحلت عقدة، فإن صلى انحلت عقده كلها، فأصبح نشيطا طيب النفس، وإلا أصبح خبيث النفس كسلان. متفق عليه.
يعقد الشيطان ሸይጣን እኮ ያስራል አሉ። በአንዳችሁ አንገት ላይ ያስራል አሉ። إذ هو نائم በተኛበት ሰዓት ثلاث عقد ሶስት እስርን ያስራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእያንዳንዱ እስር ደግሞ ይመታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። عليك አንተ ላይ እኮ ليل طويل አረ ረጅም ሰዓት እኮ አለ፣ አትነሳ ተኛ እያለ ብርድ ልብሱ እንዲሞቀው፣ አልጋው እንዲሞቀው፣ እንዲታለል፣ ተነስቶ ተመልሶ እንዲተኛ፣ በአንድ በኩል ሲገለባበጥ እንደዚህ ጊዜው አልፎ አዛን ከተባለ በኋላ ወይም ደግሞ ከተሰገደ በኋላ ወይም ደግሞ ፀሐይ ከወጣ በኋላ እንዲነሳ ይጫወትበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። عليك ليل طويل በአንተ ረጅም ሰዓት እኮ አለ ተኛ እንጂ እያለ ይወሰውሰዋል አሉ። فارقد ተኛ ይለዋል። فإن استيقظ ይህንን ደግሞ ሸይጣንን አሸንፎ ብድግ ብሎ አላህን አውስቶ የተነሳ فذكر الله አላህን ካወሳ انحلت عقدته የመጀመሪያዋ የታሰረችው አንደኛው እስር ትፈታለች አሉ። فإن توضأ እንዲሁም ደግሞ ውዱ ካደረገ انحلت عقدة ሁለተኛው ዑቅዳ ሁለተኛው የታሰረችው እስር ትፈታለች አሉ። فإن صلى እንደገና ደግሞ ከሰገደ ሶስተኛዋም ትፈታለች አሉ። فأصبح نشيطا የነሸጠና የበረታ የጎበሰ ሰው ሆኖ ያድራል አሉ። طيب النفس ነፍሱም ጥሩ ሆና የተረጋጋች ሆና አላህን በመፍራት አላህን በማውሳት ቁርአን በመቅራት ዝክር በማለት የተረጋጋ ሆኖ ቀልቡም የተረጋጋች ያልተረበሸች ሆኖ ያነጋል አሉ። وإلا ይህንን ካላደረገ ለሸይጣን እንደፈለገ 100 ኪሎ ስፖርት ቤት 200 ኪሎ እያነሳ ሲውል የነበረው ሰውዬ ይህንን ሰይጣን ያሰረበትን ገመድ ቆርጦ መነሳት ሳይችል ሰዓቱ አልፎት ሰላቱ ተምታቶበት የተነሳ ሰውማ وإلا አሉ ካልሆነማ أصبح خبيث النفس ነፍሱ መጥፎ የሆነች ነፍስ ሆና ታድራለች አሉ ነቢ ዓለይሂ ሰላቱ ወሰላም። የተጨናነቀች የተረበሸች ለአላህ ሱብሓነሁ ወተዓላ ኢባዳውን በስነ ስርዓት ባለማድረሱ ይረበሻል። ተኝቶ ገፍላው ስንት ነገር አለበት። ስለዚህ የተረበሸ ነፍስ ሆኖ ያድራል አሉ። كاسلا እንዲሁም ደግሞ የተዘናጋ ሰው ሆኖ ያነጋል አሉ ነብዩ ዓለይሂ ሰላት ወሰላም። ስለዚህ ከእንዲህ አይነት ባህሪ ለሸይጣን ከመገዛት በሸይጣን ከመታሰር ለሸይጣን እንደፈለጉ ሲገለባበጡ በማደር ሸይጣን ተኛ ሲል ከመተኛ ተነስ ሲል ከመነሳት ተወግደን አላህን እያወሳን ስንተኛ በዝክር እየተኛን ስንነሳ በዝክር እየተነሳን አላህን እየፈራን እየዘከርን ለኢባዳችን ልንሸጥ ይገባል። ሸይጣን ሊጫወትብን አይገባም። ነፍሳችን ስሜታችን ልትጫወትብን አይገባም። ይቺ ዓለም ቅርቢቱ ዓለም አጭር ነች። ነገ እንሞታለን። ስንትና ስንት ሰዎች እየረገፉ ነው። አላህ ሱብሓነሁ ወተዓላ የሰው ልጆች ሲሰሩትና ሲያስተላልፉት ሲያሰራጩት በነበረው ግፍና በደል በአላህ ላይ ማጋራት፣ ወለድ መብላት፣ ዝሙት መስራት፣ ወደ ዝሙት መሄድ፣ በሙዚቃ በተለያዩ ነገር በማስያዎች በመጨማለቃችን አላህ ሱብሓነሁ ወተዓላ ታይቶ የማይታወቅ የሆነ ሙሲባ አምጥቶ የሰው ልጆችን ጭንቅ ውስጥ የከተተበት ሰዓት ላይ ነው ያለነው። ስለዚህ ሙእሚኖቹ ግን ወደ አላህ ሱብሓነሁ ወተዓላ ነው የሚሸሹት። ሌላ መሸሻ የላቸው። لا ملجأ ولا منجا منك إلا إليك ነው። لا ملجأ መሸሻ የለም፣ ولا ملجأ ማምለጫም የለም፣ منك ካንተ إلا إليك ወደ አንተ ቢሆን እንጂ። ስለዚህ ሙእሚኖቹ የሚሸሹት ወደ አላህ ሱብሓነሁ ወተዓላ። وما نزل بلاء إلا بالذنب በላእ እኮ አይወርድም በወንጀል የሰው ልጆች በሚሰሩት ግፍና በደል በሚያመጡት ጣጣ እጃቸው፣ ምላሳቸው፣ አካላቸው በምታመጣው ጣጣ ቢሆን እንጂ። وما رفع ይህም ደግሞ ሙሲባና በላው አዛው፣ ጣጣው፣ ችግሩ፣ ቃጡ፣ ዝናብ መቋረጡ፣ ምድር መድረቋ፣ እንዲሁም ደግሞ በሽታው፣ አደጋው፣ ችግሩ፣ የመሬት መንቀጥቀጡ፣ ሀገር መረበሹ፣ ያለመግባባቱ፣ ያለመቻቻሉ፣ ያለመተዋወቁ አይመጣም በወንጀል ቢሆን እንጂ። وما رفع አይመለስም ደግሞ ይህ ጣጣና አዛ إلا بالتوبة ወደ አላህ ሱብሓነሁ ወተዓላ ሩጁ በማድረግ ቢሆን እንጂ ይላሉ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
وعن عبد الله بن سلام رضي الله عنه أن النبي صلى الله عليه وسلم قال: أيها الناس، أفشوا السلام وأطعموا الطعام وصلوا بالليل والناس نيام تدخلوا الجنة بسلام. رواه الترمذي وقال: حديث حسن صحيح.
أيها الناس እናንተ የሰው ልጆች ወይ በአላህ ስብሓነሁ ወተዓላ ያመናችሁ፣ በነቢዩ ዓለይሂ ሰላቱ ወሰላም ያመናችሁ፣ ከአላህ ዘንድ በመጣው በቁርአን የአላህ ቃል በመሆኑ ያመናችሁ፣ አላህ ስብሓነሁ ወተዓላ ከአርሽ በላይ በመሆኑ ያመናችሁ፣ ከሞት በኋላ ባለው ህይወት ያመናችሁ፣ በሚዛን ያመናችሁ፣ በጀነት ያመናችሁ፣ በጀሃነም ያመናችሁ፣ አላህ ስብሓነሁ ወተዓላ በተናገረባቸው ነገር በአጠቃላይ ያመናችሁ፣ አላህ በተናገራቸው በሩቅ ነገሮችም ማመን ባለባችሁ ጉዳይ ያመናችሁ ሰዎች አሉ ነቢ ዓለይሂ ሰላቱ ወሰላም። أيها الناس እናንተ የሰው ልጆች ሆይ أفشوا السلام ሰላምታን አብዙ አሉ ነቢ ዓለይሂ ሰላቱ ወሰላም። አሰላሙ አለይኩም ይበል አንድ ሰው አንድ ሙስሊም የሆነ ወንድሙን ሲያገኘው፣ ጎሳዬ ነው ከጎሳዬ አይደለም፣ ከኛ አካባቢ ሰው አይደለም፣ ነጋዴ አይደለም፣ አትራፊ አይደለም፣ ብድር የሚሰጥ ሰው አይደለም እንዳትመዝን። ነቢ ዓለይሂ ሰላቱ ወሰላም አፍሹ ሰላም ሰላምታን አብዙ አሉ የአላህ መልእክተኛ። ዛሬ እኮ የሰው ልጆች ሰላም እንኳን ሲባሉ የት ነው የሚያቀኝ? ቻይና ነው የሚያቀኝ? መርካቶ ያቀኛል፣ ሱቄን ያውቃል ማለት ነው፣ ወይንም ደግሞ መኪናዬን ይዤ አይቶ ያቀኛል ማለት ነው፣ ሰደቃ ሰጥቼዋለሁ ከዚህ በፊት ጎረቤቴ ነው እንደ እያሉ ተገርሞ ሰላም ካልካቸው በኋላ ወደ ኋላ ዞሮ የሚያዩ ሰዎች አሉ። ለምንድን ነው? ነቢ ዓለይሂ ሰላቱ ወሰላም የሚሉትን መልእክት ስላልሰማን ብቻ። ሙስሊም የሆነ ሰው ሲገናኝ አሰላሙ አለይኩም ወአለይኩም ሰላም መባባል እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። እናንተ የሰው ልጆች ሆይ أفشوا السلام ሰላምታን አብዙ አሉ በመካከላችሁ። ያ ሰላም አለይኩም ሲል ያኛው ደግሞ ወአለይኩም ሰላም ወራህመቱላሂ ወበረካቱ ይበለው። ዛሬ እኮ የሰው ልጆች አሰላሙ አለይኩም ተብሎ ኮረፍ አድርጎ ወይንም ደግሞ ቀነስ አድርጎ ሄዶ ከሄዱ በኋላ በሀገራቸው ቋንቋ ስታወራቸው ደግሞ ተመልሶ መጥቶ ጨብጦ የት ነበር የምታቀኝ፣ የት ነበር አካባቢ፣ የት ነው ወገን፣ የት ነው የኔ ሰፈር እንደዚህ ተብሎ ተዋውቆ ከዛ በኋላ ሰላምታቸውን የሚያጠናክሩ ሰዎች አሉ። መንገድ ላይ ሙስሊም የሆነ ወንድማቸው ወይንም ደግሞ ሀገር ቀይሮ ከአንድ ሀገር ወደ አንድ ሀገር ሲሸጋገሩ የሚቀበሉት ሰላምታና ከሚያውቁት ሰው የሚቀበሉት ሰላምታ አንድ አይደለም። እናንተ የሰው ልጆች ሆይ ሰላምታን አብዙ አሉ። وأطعموا الطعام ምግብንም አብሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ጠግበህ እያደርክ ጎረቤቶቹ ተርቦ እያደሩ ዝም አትበል። አንተ እንደፈለግከ ስትሆን ዘመድ አዝማዶች ቤተሰቦቹ እየተራቡ ዝም አትበል። ሀገር ላይ ያሉ ሰዎች እየተቸገሩ እየተራቡ በረሃብ እየተቸገሩ አይተህ ዝም እንዳትል። وأطعموا الطعام አሉ ምግብንም አብሉ። وصلوا بالليل በሌሊትም ደግሞ ተነስታችሁ ስገዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። والناس نيام የሰው ልጆች በተኙበት ሰዓት ብድግ ብለህ ውዱህን አድርገህ ውዱሽን አድርገሽ አላህ ስብሓነሁ ወተዓላ ዘንድ ለመቃረብ ተነስታችሁ ስገዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። تدخلوا الجنة بسلام አላህ ያዘጋጃትን ጀነት በሰላም ትገባላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. رواه مسلم.
የአላህ መልእክተኛ እንዲህ አሉ፣ أفضل الصيام ከጾም በላጭ አሉ بعد رمضان ከረመዳን ጾም በኋላ أفضل صيام በላጭ የሆነ ጾም شهر الله المحرم አላህ ስብሓነሁ ወተዓላ ያከበረው የሙሐረም ወር ነው አሉ። وأفضل الصلاة ከሰላቶች ደግሞ በላጭ አሉ بعد الفريضة አላህ ስብሓነሁ ወተዓላ ግዴታ ካደረጋቸው ከአምስት ጊዜ ሰላቶች በኋላ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ግዴታ ካደረገው ሰላት በኋላ በላጭ ሰላት ብሎ ማለት ሰላቱ ሌይል ሌሊት የሚሰገድ ሰላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ እንበርታ በዚህ ሰላት። ይህ ሰላታችን አስተካከል ስንል ህይወታችንም የተስተካከለ ይሆናል፣ አኺራችንም የተስተካከለ ይሆናል፣ ለኢባዳችንም ያግዘናል። ቀልባችን ለመርጠብ ወደ አላህ ሱብሓነሁ ወተዓላ ተቃርበን ቀን እንደምታውቁት የተለያየ ነገር የሰው ልጅ busy ሆኖ ነው የሚውለው። ቀልቡ ደካማ ትሆናለች። አላህን ለማውሳት ብዙ ጊዜ ready አይደለም። ቀን ቀን፣ ማታ ግን ጸጥ ረጭ በተባለበት ሰዓት፣ ምንም አይነት የሚረብሽ ነገር በሌለበት ሰዓት፣ በዛ በኩል ኮሽታ በሌለበት ሰዓት፣ በዛ ጨለማ በዛች ሌሊት ተነስቶ መስገድ ግን ኢማንን ከሚያዳብሩ ኢማንን ከሚያጠነክሩ አላህም ሱብሓነሁ ወተዓላ ወደ ሰማያት ዱንያ የሚወርድበት፣ ማን ነው የሚጠይቀኝ ጥያቄው መልስ የምሰጠው፣ ማን ነው የተቸገረው ከችግሩ ነፃ የሚያወጣው፣ ማን ነው ደግሞ ማርታን የሚጠይቀኝ ማርታን የሚለግሰው የሚልበት ሰዓት ነው። ተነስተን ልንሰግድ ይገባል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህ ግዴታ ካደረገው ሰላት በኋላ በላጭ የሆነ ሰላት ብሎ ማለት የሌሊት ሰላት ነው አሉ ነቢዩ ዓለይሂ ሰላት ወሰላም። ተመልከቱ፣ ዛሬ እኛ ውትር መስገድ እንኳን አቅቶናል። ሰው ልጆች መስጊድ ላይ ይገቡና ከኢማም በኋላ ሲሰግዱ ይቆዩና 30 ጁዝ ቁርአን ሲነበብባቸው ይቆዩና ልክ ረመዳን እንደወጣ ምንጣፋቸውን አጣጥፎ ጀለቢያቸውን አውልቆ ኮፍያቸውን አውልቆ ጥምጣማቸውን አውልቆ ሳጥን ውስጥ ከቶ ከዛ በኋላ ሰላተል ሌይል የሚባል ነገር የማያውቁ ስንትና ስንት ሰዎች አሉ። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ የአላህ ባሪያዎች በአጠቃላይ በዚህ በሌሊት ሰላት ልንበረታ ይገባል። የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ልንከተል ይገባል። የነ ዑመርን፣ የነ አቡበክርን፣ የነ ዑስማንን፣ የነ አልይን ፈለግ ልንከተል ይገባል። የእናታችን አይሻን ፈለግ ልንከተል ይገባል። በጫት ልንሸወድ አይገባም። በሙሪድነት ልንሸወድ አይገባም። አንገታችንን በመወዝወዝ ጀርባችንን በመተሻሸት በየቦታው በመረበሽ ድምጻችን ከፍ አድርገን ሴትና ወንድ ተቀላቅለን በማጨብጨብ በሱዳን በኢትዮጵያ መንዙሞች በወጣት ሙሪዶች በተሸወዱ በሱፊ ሼኾች ወይንም ደግሞ በሱፊ በሆኑ ወጣቶች መንዙማ ልንሸወድ አይገባም። ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ወደ ቁርአን፣ ወደ ሐዲስ፣ ወደ ትክክለኛው መንገድ ልንመለስ ይገባል። ቁርአን አጠገባችን አለ፣ ሐዲስ አጠገባችን አለ። ምን ይላል ቁርአን? ነቢዩ ዓለይሂ ሰላቱ ወሰላም ምን ሲያደርጉ ነበር? እንዴት ሲሰግዱ ነበር? ረመዳን ላይ ባህሪያቸው እንዴት ነበር? ከረመዳን ውጭ እንዴት ነበር? የነ አቡበክር፣ የነ ዑስማን፣ የነ ዓሊ፣ የነ አይሻ፣ የነ ፋጡማ ረመዳን ላይና ከረመዳን በኋላ ባህሪያቸው ምን ይመስል ነበር? ረመዳን ላይ ምን ሲያደርጉ ነበር? ሌሊቱን እንዴት ይሆኑ ነበር? ቀን እንዴት ይሆኑ ነበር? እያልን ጠይቀን ልንሰራ ይገባል እንጂ ሲሉ ሰምቼ ላለው ነብይ መሆን የለበትም። የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ስነ ምግባር እንዴት ነበር የሚለው ወደ ቁርአን ወደ ሐዲስ ለስሜታቸው ያልተገዙ፣ ለሸይጣን ያልተገዙ፣ ለጎሳ ያልተገዙ፣ ለአካባቢ ያልተገዙ፣ እንዲሁም ደግሞ ለቡድንተኝነት ያልተገዙ፣ እንዲሁም ደግሞ ለተለያዩ ፍርቃዎች ለሱፊይነት፣ ለተብሊግነት፣ ለአሽዓሪያነት፣ ለቃድርያነት፣ ለተለያዩ ፍርቃዎች ያልተገዙ የሆኑ ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ለመንሃጅ ሰለፍ ታማኝ የሆኑ ዓሊሞች ፈልገን እየጠየቅን ረመዳናችን ላይ ልንበረታ ይገባል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የአላህን ቃል ያነቡ ነበር። ሩኩዋቸው ረጅም ነበር፣ ስጁዳቸው ረጅም ነበር። ዛሬ እኛ فريق في الجنة وفريق في السعير እያልን ሰውን ብንሸውደውም ዱብ ሐታ ሩኩ የሚያደርግበትን የማያውቅ፣ ዝክር መዘከሩ ያለመዘከሩ የሚጠራጠር፣ አተህያቱ ብያለሁ አላልኩም፣ ፋቲሃ ቀርቻለሁ አልቀራውም ብሎ ሰዎች እስኪጠራጠሩ ድረስ ይነዳቸዋል። ከፊት ወርዷል ይወርዳሉ፣ ተነስቷል ይነሳሉ፣ አሰናብቷል ይሰናበታሉ። ስንት ይሰገድ ስንት ይባል አያውቁ። እንደገና ደግሞ ረብሻ ነው በየማዕከሉ፣ ሰለዋት አለ፣ ስንት የሚዘከር ቢድዓ የሆኑ ዝክሮች በየመሃሉ እያመጡ ህዝቡን መሽጉል የሚያደርጉ፣ በየሱፊይ መስጂዱ ብትሄዱ የሚረብሹ፣ የተወሰነ ይሰግዱና በየመሃሉ የሚረብሹ ስንት አሉ። ጀርባ የሚተሻሹ፣ የሚጮሁ፣ የሚያስጮሁ ስንትና ስንት ረብሻ ያለበት መስጊድ አለ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ አይደለም። ከነ አቡበክር ከነ ዑስማንም ከእናታችን አይሻ መንገድ አይደለም። ይህ የሱፊዮች ነፍሳቸው የሚከተሉ፣ የራሳቸውን ስሜት ተከትሎ የራሳቸውን አዳዲስ ነገር ጨምሮ ያመጡ የሙሪዶች ሰላት ነው እንጂ የነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ እንደዚህ አልነበረም። ነቢዩ ዓለይሂ ሰላቱ ወሰላም ይቆሙ ነበረ። ሱረቱል በቀራን ጨርሶ አሊ ኢምራን ይገቡ ነበር፣ ኒሳ ይገቡ ነበር። በአንድ ጊዜ መቆሙ በታሰብ ዛሬ እኛ فريق في الجنة وفريق في السعير አላሁ አክበር፣ ከዛ በሚቀጥለው ኢና አጠይናን ለሶስት ጊዜ ሰላት ለአራት ጊዜ ሰላት የሚያደርጉ ሰዎች። ስለዚህ አላህን ልንፈራ ይገባል። ወደ ቁርአን ወደ ሐዲስ እንመለስ። የኢባዳ ለዛ የሚገባን ራሳችን የምንቀይርበት፣ ባህሪያችን የምንቀይርበት፣ ሁኔታችን የምንቀይርበት፣ ዱዓችን ተቀባይነት የሚኖረው፣ ኢባዳችን አላህ ዘንድ ተቀባይነት የሚኖረው ነቢዩን ዓለይሂ ሰላቱ ወሰላም ስንከተል ቀጥተኛው መንገድ ላይ ስንገባ ነው እንጂ በየመንደሩ ብንረብሽ፣ ብንጮህ፣ ብንምታታ፣ ብናምታታ፣ ኡማውን ግራ ብናጋባው አማም አላህ ትልቅ ውርደት ይጠብቀናል። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መጠየቅ ማጥናት መቻል አለብን። ስለዚህ ወንድሞቼ ልንሰግድ ይገባል፣ ልንጠነክር፣ ልንበረታ ይገባል። በተለይ ደግሞ ዳዕዋ የምናደርግ ሰዎች፣ ወደ መንሀጅ ሰለፍ የምንጠራ ሰዎች በኢባዳ የተዋብነ ምላሳችን የረጠበ በኢባዳ የተስተካከለ የተዋበ ሊሆን ይገባዋል። ንግግራችን ጥፍጥና ለዛ እንዲኖረው፣ ባህሪያችን የተስተካከለ እንዲሆን፣ ዕልማችንም ስኬታማ እንዲሆን፣ ዱዓችን ስኬታማ እንዲሆን፣ ዳዕዋችን ስኬታማ እንዲሆን ነቢዩን ዓለይሂ ሰላቱ ሰላም ልንከተል፣ እንደቆሙት ልንቆም፣ እንደሰገዱት ልንሰግድ፣ እንዳደረጉት ልናደርግ ይገባል። አላህ ስብሓነሁ ወተዓላ ሁሉ ነገራችን ስኬታማ እንዲያደርግልን። ረመዳን ሲገባ ደግሞ ባይበልጥ ነቢዩ ዓለይሂ ሰላቱ ወሰላም ስራቸውን ያስውቡ፣ ቤተሰቦቻቸውን ይቀሰቅሱ ነበር በዚህ ረመዳን እንዲጠቀሙ። አልፎ ተርፎ ደግሞ እንደገና አሽረል አዋኺር ሲገባ ደግሞ ቤተሰቦቻቸውን ይቀሰቅሱ ነበር። ሙሉ ሌሊቱን ሐይ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም
وعن جابر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن في الليل لساعة لا يوافقها رجل مسلم يسأل الله تعالى خيرا من أمر الدنيا والآخرة إلا أعطاه إياه، وذلك كل ليلة. رواه مسلم.
የአላህ መልእክተኛ ሰማዋቸው ይላል። يقول إن في الليل ساعة፣ በሌሊቱ ክፍለ ጊዜ አንዲት ሰዓት አለች። አንድ ሙስሊም የሆነ ሰው ይህችን ሰዓት አይገጠምም። يسأل الله አላህን ስብሓነሁ ወተዓላ ሲጠይቅ خيرا من أمر الدنيا والآخرة በዱንያም ጉዳዩን በአኺራም ጉዳይ ሲጠይቅ ይህችን ሰዓት አያገኝም አሉ ነቢይ ዓለይሂ ሰላቱ ወሰላም። إلا أعطاه إياها ይህ የጠየቀውን ነገር አላህ ስብሓነሁ ወተዓላ ቢሰጠው እንጂ አለ። وذلك كل ليلة ይቺ ደግሞ አላህ ስብሓነሁ ወተዓላ ዱዓን የሚቀበልባት ሰዓት ያለችው በሁሉም ሌሊት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ ልንበረታ ይገባል። ዱዓ ልናደርግ ይገባል። በተለይ በዚህ ረመዳን ልንገፍል አይገባም። አላህ ስብሓነሁ ወተዓላ አድርሶን ሲያበቃ፣ ረመዳን ላይ እንድደርስ ወፍቆን ሲያበቃ፣ ሸይጣንን አስሮ የጀነትን በር ከፍቶ የጀሃነምን በር ዘግቶ ሲያበቃ ለስሜታችን ለነፍስያ እንደፈለገች ልንነዳላት አይገባም። ገፍላ ሊይዘን አይገባም። መስጊድ ባለመሄዳችን ጀማ ባለመቀላቀላችን ልንገፍል አይገባም። የምንችል ሰዎች እናሰግድ። ቤተሰቦቻችን ሰብስበን ቤታችን ላይ ልጆቻችንም ቁርአን ከሐፈዙ እንዲያሰግዱን እናድርግ። ሌሊቱን እየሰገዱ ቀኑን እንዲህ እየጾሙ ቁርአን እየቀሩ ኸይር እያበዙ ከመጥፎ እየራቁ ከቴሌቪዥን ርቆ ካላስፈላጊ ነገር ከቃና ፊልም በየቤቱ ቴሌቪዥን ገብቶ አሁን ተጠግኖለታል። ኡማው busy የሚሆንበት ነገር ከስራ ቦታ ቢከለከል ከመስጊድ ቢከለከል ቁጭ ብሎ ቴሌቪዥን እያየ በቴሌቪዥን አይኑን አፍጥጦ የሚውል ስንትና ስንት የጾሙን ለዛ የማያቅ እናትና አባቶቻችን፣ ወንድሞቻችን፣ እህቶቻችን አሉ። አላህን ልንፈራ ይገባል። ወደ ትክክለኛው አላህን ወደ መፍራት ልንመለስ ይገባል። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም በእያንዳንዱ ሌሊት ሰዓት አለች አሉ። አላህ ስብሓነሁ ወተዓላ ሙስሊም የሆነ ባሪያ የጠየቀውን ነገር በዱንያም በአኺራም ጉዳይ የጠየቀውን ነገር የሚሰጥባት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ደግሞ ምን አሉ?
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: رحم الله رجلا قام من الليل فصلى وأيقظ امرأته، فإن أبت نضح في وجهها الماء. رحم الله امرأة قامت من الليل فصلت وأيقظت زوجها، فإن أبى نضحت في وجهه الماء. رواه أبو داود بإسناد صحيح.
رحم الله رجلا ለሰውዬ አላህ ይዘንለት አሉ። قام የቆመ፣ من الليل ከሌሊቱ ለቆመ ሰውዬ አላህ ይዘንለት፣ فصلى የሰገደ፣ وأيقظ امرأته ሚስቱንም ለቀሰቀሰ፣ ራሱን ሰግዶ ሚስቱንም ለቀሰቀሰ ሰው አላህ ይዘንለት። እምቢ ካለችው ደግሞ ፊቷ ላይ ውሃ ረጭቶ ለቀሰቀሳት ለሆነው رحم الله እንዲሁም ደግሞ አላህ ይዘን امرأة ሴትን አላህ ይዘንላት አሉ ነቢዩ عليه الصلاة والسلام። قامت የቆመች፣ من الليل ከሌሊቱ ተነስታ የቆመች፣ فصلت የሰገደች፣ وأيقظت زوجها እንዲሁም ደግሞ ባሏንም የቀሰቀሰች የሆነች ሴት አላህ ይዘንላት አሉ ነቢዩ عليه الصلاة والسلام። فإن أبى እምቢ ካላት ደግሞ በፊቱ ውሃን ደፍታ የቀሰቀሰች የሆነችም ሴት አላህ سبحانه وتعالى ይዘንላት ይዘንለት አሉ ነቢዩ عليه الصلاة والسلام። በተለይ ይህ ረመዳን ነቢዩ عليه الصلاة والسلام በሌላ ሐዲታቸው ምን ይላሉ?
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. متفق عليه.
የአላህ መልእክተኛ አሉ፣ من قام رمضان ረመዳን የቆመ አሉ፣ إيمانا አምኖ፣ واحتسابا ከአላህ ምንዳን ፈልጎ የቆመ ሰው አሉ ነቢዩ عليه الصلاة والسلام፣ غفر له ما تقدم من ذنبه ያለፈው ወንጀሉ ይማርለታል አሉ። ለእንዲህ አይነት ትሩፋት ልንዘጋጅ ይገባል። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ እያንዳንዳችን ለእንዲህ አይነት ወንጀላችን ልንማር ስንትና ስንት ያደረግነው፣ ስንትና ስንት የሰራነው ግፍና በደል አለ። ስንትና ስንት የኢባዳ ማነስ፣ ስንትና ስንት ኸለሎች አሉብን። ይህ ወንጀላችን እንድንማር ሁላችንም መበርታት መቻል አለብን። ይህ ረመዳን በቀልድ፣ በዛዛታ፣ በፌዝ፣ በጫወታ፣ ቴሌቪዥን በማየት፣ የቃና ፊልምን በማየት፣ ጫትን በማኘክ፣ ሰውን በማማት፣ በመጮህ፣ በማጨብጨብ፣ ሌሊቱን ቁጭ ብሎ እየጨፈሩ እየደለቁ አድሮ ቀኑን ተኝቶ በመዋል ልናሳልፈው አይገባም። አላህ ዘንድ ትልቅ ውርደት ይጠብቀናል እንዲህ ከሆነ። እንዲሁም ደግሞ እንረገማለን። ረመዳን መጥቶ ያልተጠቀመ ሰው የተረገመ ሰው ነው። ነቢዩ عليه الصلاة والسلام ጅብሪል ተራግሞ ነቢዩ አሚን ያሉበት ጉዳይ ነው። ስለዚህ ነቢዩ عليه الصلاة والسلام ረመዳንን የሰገደ አሉ ነቢዩ عليه الصلاة والسلام إيمانا አምኖ واحتسابا አላህ سبحانه وتعالى ምንዳን ይለግሰኛል ብሎ አስቦ የሰገደ ሰው غفر له ለሱ ይማርለታል፣ ما تقدم من ذنبه ከወንጀሉ ያለፈው ይቅር ይባላል አሉ። በሌላም ዘገባ ነቢዩ عليه الصلاة والسلام
وعنه رضي الله عنه قال: كان رسول الله صلى الله عليه وسلم يرغب في قيام رمضان من غير أن يأمرهم فيه بعزيمة، فيقول: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه.
يرغب في قيام رمضان የረመዳንን ወር በመቆሙ ነቢዩ عليه الصلاة والسلام ያነሳሱ ነበር። በዋጅብነት ሳያዙ ነቢዩ عليه الصلاة والسلام ያነሳሷቸው ነበር። ስገዱ፣ አላህ ዘንድ ምንዳ አለላችሁ፣ ወንጀላችሁ ይቅር ይባላል፣ አላህ ዘንድ ትቃረባላችሁ፣ ዒባዳችሁ ደግሞ የተስተካከለና መቅቡል የሆነ ይሆናል፣ ተነስታችሁ ስገዱ እያሉ ነቢዩ عليه الصلاة والسلام ጓዶቻቸውን ያነሳሱ ነበር። فيقول ይሉ ነበር፣ من قام رمضان ረመዳንን የቆመ إيمانا አምኖ واحتسابا ከአላህ ዘንድ ኢህትሳብ አድርጎ غفر له ለሱ ይማርለታል፣ ما تقدم من ذنبه ከሱ ያለፈው ወንጀል ይቅር ይባላል እያሉ ነቢዩ عليه الصلاة والسلام ጓዶቻቸውን ያነሳሱ ነበረ፣ ያበረታቷቸው ነበረ። ተነሱ ስገዱ እያሉ ነቢዩ عليه الصلاة والسلام ያነሳሷቸው ነበረ። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ ለዚህ ለትልቅ ወር አላህ ሸይጣን አስሮ የጀነትን በር ከፍቶ የጀሃነብን በር ዘግቶ ብዙ ነገሮችን አመቻችቶለት የማይጠቀም ሰው የተረገመ ሰው ነው። ስለዚህ ይህ ረመዳን ዘንድሮ ደርሰንበታል። ልንጨርሰው ላንጨርሰውም እንችላለን። ለመጪው እንደርሳለን አንደርስም አናቅም። ሙእሚኖቹ ደግሞ ከኸይር ስራ አይወገዱም፣ ሌት ቀን ይለፋሉ። ነቢያቶችን አላህ سبحانه وتعالى ሲጠቅሳቸው ምንድን ነው ያለው?
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
كانوا ነበሩ አለ ነቢያቶች፣ يسارعون ይሽቀዳደሙ ነበር፣ في الخيرات በኸይር ስራ፣ ويدعوننا ይጠሩንም ነበረ፣ رغبا ፈርቶ፣ ورهبا ከጅሎ፣ وكانوا لنا خاشعين እኛንም በጣም የሚፈሩ ነበር ብሎ አላህ ነቢያቶችን ይጠቅሳቸው ነበር። የሙእሚኖችን ባህሪ ይህ ነው። አላህ سبحانه وتعالى ከጅሎ ፈርቶ ይበረታሉ፣ ይሽቀዳደማሉ፣ ወደ አላህ سبحانه وتعالى ይቃረባሉ። ሰደቃ በመስጠት፣ ጾምን በመጾም፣ ዚክር በማለት፣ ቁርአን በመቅራት፣ ሌሊትን በመስገድ፣ ዝምድናን በመቀጠል፣ ለእናት አባት የሚገባቸውን ሐቅ በመስጠት፣ ለጎረቤት የሚገባን ሐቅ በመስጠት፣ ከሽርክ በማስጠንቀቅ፣ ከቢድዓ በማስጠንቀቅ፣ ከሙብተዲዎች በማስጠንቀቅ፣ በአላህ ዲን ላይ ከሚጨምሩና ከሚቀንሱ ሰዎች፣ በደልና ግፍ ከሚሰሩ ሰዎች በማስጠንቀቅ፣ ባጢልን ድፋ በማድረግ፣ ሐቅ ላይ በማዘዝ የአላህ ባሪያዎች ሁሌ ሌት ተቀን ወደ አላህ ይቃረባሉ። ባጢልን በየትኛውም ጊዜ ማውገዝ ይቻላል። ረመዳንም ይሁን ከረመዳኑ ውጭም ይሁን ማታም ይሁን ቀንም ይሁን መንገድ ላይም ይሁን አካባቢ ይሁን መስጊድም ይሁን ከመስጊድም ውጭ ባጢል የያዙ ሰዎችን ባጢልን፣ ሽርክን፣ ቢድዓን፣ ኩፍርን፣ ሽርክያትን በየትኛውም ጊዜ ማውገዝ ይቻላልና ሁላችንም ለእንዲህ አይነት አላህ ስብሐነሁ ወተዓላ ላከበረውን ወር ደርሰን ስናበቃ ሁላችንም ይህንን ገኒማ ይህንን ስጦታ ልንቋደሰው ይገባል። ገፍላ ሊይዘን አይገባም። በየቤታችን ልንበረታ ይገባል። አላህ ስብሐነሁ ወተዓላ ይህንን በላ፣ ይህንን ሙሲባ፣ ይህንን ወረርሽኝ ከኛም ከሙስሊሞችም አንስቶ አላህ ስብሐነሁ ወተዓላ ወደ መስጊድ እንዲመልሰን ዱዓ እያደረግን፣ መስጊዶቹ ተከፍቶ በመስጊዳችን ተሰብስበን በጀማ እንድንሰግድ ዱዓ እያደረግን፣ ወደ አላህ እየተቃረብን አላህን እየተማጸን ነው ልንበረታ ይገባል። ባለንበት ቦታ ሁላችንም እንበርታ። ይህ ረመዳን በቀልድ ሊያልፈን አይገባም። ቀኑን ስንደልቅ ወይንም ደግሞ እንደፈለግን ስናወራ ነቢዩ ዓለይሂ ሰላቱ ወሰላም
وعنه رضي الله عنه قال: قال النبي صلى الله عليه وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. رواه البخاري.
من لم يدع قول الزور አሉ። ቀውለ ዙርን ያልተወ والعمل به በሱም መስራትን እስካልተወ ድረስ ለአላህ ምንም የሚፈልገው ነገር የለም። አንተ ምግብህን፣ አንቺ ምግብሽን፣ መጠጥሽን መተውሽ መጠጥ መተው አላህ ከአንተና ከአንቺ ከኛ የሚፈልገው ነገር የለም። بأن يدع طعامه وشرابه ምግቡና መጠጡን መተው ለአላህ ምንም አይደለም አሉ ነቢ ዓለይሂ ሰላቱ ሰላም። ስለዚህ ባህሪያችን ሊቀየር ይገባል። ንግግራችን ሊስተካከል ይገባል። ከውሸት ልንጸዳ ይገባል። ከማጭበርበር፣ ከመስረቅ፣ ከሐሜት፣ ሐራም ከማየት፣ ሐራም ከመስማት፣ ወደ ሐራም ከመሄድ፣ ሙዚቃ ከመስማት፣ እንዲሁም ደግሞ ሽርክ የተሞላባቸው ጋጠ ወጥ የሆኑ መንዙማዎችን ከመስማት። መንዙማ አጠቃላይ ከእስልምና ውጭ ነው። መንዙማ ሽርክን ይዞ ግብስብስ አድርጎ የሚሄድ ነው። ከመንዙማ ርቀን፣ አላስፈላጊ ከሆኑ ነገሮች አጠቃላይ ርቀን እስትስላም አድርገን ይህንን ረመዳን ልንጾም ይገባል። ሌሊቱን ልንቆም፣ ቀኑን ልንጾም፣ ቁርአን ልንቀራ፣ ዝክር ልንል፣ ሰደቃ ልንሰጥ፣ ዝምድና ልንቀጥል፣ ጾመኞችን ልናስፈጥር፣ ወደ አላህ ልንቃረብ ይገባል። ከሽርክ ልንከለክል፣ ከቢድዓ ልንከለክል፣ ከሙብተዲዎች ልናስጠነቅቅ፣ ከሙብተዲዎች ልንርቅ፣ በአላህ ዲን ቆርጦ ከሚቀጥሉ ሰዎች ልናስጠነቅቅ፣ ልንጠነቅቅ ይገባል። በኸይር ስራ ልንበረታ ይገባል። አላህ ስብሓነሁ ወተዓላ ከሚበረቱትና ዲን ላይ ከሚጸኑት ረመዳናቸውን በስነ ስርዓት ጾሞ ተቀባይነት ከሚያገኙ ሰዎች አላህ ያድርገን። ከሚከስሩ ሰዎችና ከሚዋረዱ ሰዎች አላህ አያድርገን። ዱንያቸውም አኼራቸውም አምሮላቸው ወደ አኼራ ከሚሄዱ ሰዎች አላህ ያድርገን። በጊዜያችንም የመጣው ሙሲባ ወረርሽኝ በላውን አላህ ስብሓነሁ ወተዓላ ገለል አላህ ያድርግልን። እንዲሁም ደግሞ በዲን ላይ የሚያጭበረብሩ የሱፊዩ ሼኾች የተብሊግም የአሽዓሪያም የኢኽዋንም የተለያዩ ፍክራ ያለባቸው ሰዎች ዲን ላይ የሚቀልዱ ሰዎች አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። ሙስሊሙን ከነሱ ሸር አላህ ይጠብቅ። ካልሆነ ደግሞ ለነሱ የሚገባቸውን አላህ ይስጣቸው። ሙስሊሙን ከነሱ ሸር አላህ ስብሓነሁ ወተዓላ ይጠብቅ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።